አንድ ሰው ለመንግስት ወግኖ ከተናገረ ጫካ ያሉት እርምጃ ይወስዱበታል፣ ለኦነግ ከወገነ ደግሞ መንግስት እርምጃ ይወስድበታል በማለት ሌላኛው ነዋሪ ህዝቡ የገባበትን አጣብቂኝ ይናገራሉ። የመታሰር እድል እንኳን አይገኝም፣ 80% የመገደል እድል ነው ያለው በማለት እኚሁ ነዋሪ ይናገራሉ። ሌላ ሶስተኛ አካል መፍትሄ ካልሰጠን በስተቀር ከእነዚህ ሁለት አካላት መፍትሄ ይገኛል ብሎ መጠበቅ አይቻልም ብለዋል። ቀዳሚ ወዳደረግኩት መረጃ ሳልፍ እጅግ በጣም የሚያሳዝን ነው። በምዕራብ ወለጋ ዞን አሁንም የኦነግ ታጣቂዎች እርምጃ እየወሰዱ ነው። ህዝቡ በጭንቀትና በስጋት እንዳለ ለቢቢሲ ተናግረዋል። በአካባቢው የሚንቀሳቀሰው የታጠቀ ኃይል እንግዲህ አሁንም ጡንቻውን እንዳፈረጠመ ህዝቡን እንዳሳቀቀ ይገኛል። መንግስት በተደጋጋሚ መሳሪያውን አስፈትቻለሁ ቢልም አሁንም ግን በጫካ የሚገኙት የኦነግ ታጣቂዎች በአካባቢው ሰዎች ላይ እርምጃ እየወሰዱ እንደሆነ ነዋሪዎቹ ተናግረዋል። አንድ ሰው ለመንግስት ወግኖ ከተናገረ ጫካ ያሉት እርምጃ ይወስዱበታል። ለኦነግ ከወገነ ደግሞ መንግስት እርምጃ ይወስድበታል። እኛ በመሃል አጣብቂኝ ውስጥ ገብተናል በማለት ህዝቡ ምሬቱን እየገለጸ ይገኛል። የመታሰር እድል እንኳን አይገኝም፣ 80% የመገደል እድል ነው ያለን ይላሉ ነዋሪዎች። እነዚህ ነዋሪዎች ቀጥሎም ሌላ ሶስተኛ አካል መፍትሄ ካልሰጠን በስተቀረ ከእነዚህ ሁለት አካላት መፍትሄ ይገኛል ብሎ መጠበቅ አይቻልም ብለዋል። እነዚህ ሁለቱ አካላት ማለት መንግስትና ኦነግን ማለት ነው። ሙሉ መረጃውን እንደሚከተለው አቀርብላችኋለሁ። መፍትሄ ያላገኘው የምዕራብ ኦሮሚያ የደህንነት ስጋት። ከትላንት በስቲያ ቅዳሜ ምሽት 1 ሰዓት ገደማ በቄለም ወለጋ ዞን ጊዳሚ ከተማ ሁለት ሰዎች በጥይት ተመተው መገደላቸውን ነዋሪዎች ለቢቢሲ ተናግረዋል። በምዕራብ ኦሮሚያ ይህን መሰሉ ግድያ በነዋሪው ላይ የዕለት ተዕለት ሰቆቃ ከሆነ ሰነባብቷል። ቅዳሜ ምሽት ተኩስ ነበር። በዚያ ተኩስ ሳቢያ ነው ሁለቱ ነዋሪዎች የተገደሉት። እነሱን የገደለው አካል የቱ እንደሆነ ደግሞ መለየት አልቻልንም በማለት ለደህንነታቸው ሲባል ስማቸውን የማንጠቅስ አንድ የአካባቢ ነዋሪ ተናግረዋል። ከተገደሉ ሁለት ግለሰቦች አንዱ የጊዳሚ ከተማ ቀበሌ 01 ነዋሪ የነበሩ አቶ ነጋሽ ፉፋ ሲሆኑ ሌላኛው ሟች ደግሞ ከቄለም ገጠራማ ስፍራ የመጡ ናቸው። ማንነታቸውን አላየንም በማለት የከተማዋ ነዋሪ ነግረውናል። የጊዳሚ ወረዳ አስተዳዳሪ የሆኑት አቶ ደሳለኝ ቱጂባ በበኩላቸው ሟቾቹ አቶ ነጋሽ ፉፋና አቶ ያዕቆብ ቶላ እንደሚባሉ ለቢቢሲ አረጋግጠዋል። አቶ ነጋሽ ፉፋ ቤት አቅራቢያ በቅኝት ስራ ላይ በነበሩ የልዩ ፖሊስና የሀገር መከላከያ አባላት ላይ ቦምብ ተወረወረ፣ ተኩስም ተከፈተ የሚሉት የወረዳው አስተዳዳሪ ቦምቡን የወረወረውና ተኩስ የከፈተው አካል አሁን ድረስ እንደማይታወቅ ጠቅሰው ድንገተኛ ጥቃቱ የተሰነዘረው ግን በመንግስት ኃይሎች ላይ መሆኑን ተናግረዋል። ሟቾቹም የትኛው አካል በተኮሰው ጥይት እንደተገደሉ የታወቀ ነገር የለም ብለዋል አስተዳዳሪው። በምዕራብ ኦሮሚያ ራሱን የኦሮሞ ነጻነት ግንባር ሰራዊት እያለ የሚጠራው አካል በስፋት ይንቀሳቀሳል። የኦነግ ሊቀመንበር የሆኑት ዳውድ ኢብሳ ከዚህ ቀደም ኦነግ ካሁን በኋላ ታጥቆ የሚንቀሳቀስ ኃይል የለውም በማለት በምዕራብ ኦሮሚያ ያለውን ኃይል የኦነግ ጦር እንዳልሆነ ጠቁሞ ነበረ። ይሁን እንጂ ምዕራብ ኦሮሚያ ያለው ኃይል የጦር መሪ እንደሆነ የሚታመነው ኩምሳ ድሪባ የመንግስትና የሀገር ሽማግሌዎችን ጥሪ ሳይቀበል ቀርቶ በትጥቅ ትግል እንደሚቀጥል ተናግሮ ነበረ። በተደጋጋሚ ታጥቆ የሚንቀሳቀስ ኃይል አይኖርም እያለ መግለጫ ሲሰጥ የነበረው መንግስትም ሰላም አስከባሪው ኃይል ወደ ምዕራብ ኦሮሚያ በማሰማራት የአካባቢውን ደህንነት ለማረጋገጥ ጥረት እያደረገ እንደሚገኝ ይናገራል። ይሁን እንጂ የአካባቢው ነዋሪዎች የመንግስት የጸጥታ ኃይልም ሆነ በስፍራው ይንቀሳቀሳሉ የሚባሉ ታጣቂ ኃይሎች ላይ ቅሬታውን ሲያሰማ ቆይቷል። ሌላው የጊዳሚ ከተማ ነዋሪ ለቢቢሲ እንደተናገሩት በአካባቢው ባለው የደህንነት ስጋት ምክንያት ህዝቡ ከምሽቱ 1 ሰዓት በፊት ወደ የቤቱ እንደሚገባ ያስረዳሉ። እኚሁ የከተማዋ ነዋሪ እሁድ ምሽት ስለተገደሉት ሰዎች አሟሟት ተጠይቀው ሲናገሩ ሁሉም በጊዜ ስለሚገባ ምን እንደተፈጠረ ማወቅ ከባድ ነው ብለዋል። አክለውም የገጠሩም ሆነ የከተማዋ ነዋሪ ከፍተኛ ስቃይ ውስጥ ነው የሚገኙት። ነጋዴው ወደ ሌላ ከተማ እየሸሸ ነው፣ አርሶ አደሩም ከገጠር ወደ ከተማ እየሸሸ ነው በማለት በደህንነት ስጋት በነዋሪ ውስጥ የተከሰተውን ጭንቀት ያስረዳሉ። እሁድ ዕለት የተገደሉት አቶ ነጋሽ በከተማዋ ታዋቂ ነጋዴ እንደነበሩና ባደረባቸው የደህንነት ስጋት ከጊዳሚ ከተማ በመሸሽ ኑሯቸውን በአዲስ አበባ ለማድረግ ቤት እያስገነቡ እንደነበረ ከነዋሪዎች ሰምተናል። አቶ ነጋሽ የቤተ ክርስቲያን አገልጋይ ነበረ። የፖለቲካ ተሳትፎ ያልነበረው ሰላማዊ ሰው ነበር በማለት አንድ ነዋሪ ለቢቢሲ ተናግረዋል። የአካባቢው ህብረተሰብ ሰላሙን አጥቷል የሚሉት ነዋሪ ህዝቡ መሸሸጊያ አጥቷል ይላሉ።
ሌላው የጊዳሚ ከተማ ነዋሪ የነበሩትና በአሁን ጊዜ ቤት ንብረታቸውን ጥለው አዲስ አበባ ከተማ የሚገኙት አርሶ አደር ለቢቢሲ ሲናገሩ ነዋሪው ቀን ላይ አንድ ጥይት፣ ምሽት ላይ ደግሞ በሌላ ጥይት እየተገደለ ነው። ህዝብ ከፍተኛ ስቃይ ውስጥ ነው የሚገኘው ብለዋል። አርሶ አደሩ ከቡና እርሻው አረም እየነቀለ አይደለም፣ እርሻውንም ማረስ አልቻለም የሚሉት እኚህ ነዋሪ በቡና ምርቱ በስፋት የሚታወቀው የገጠር ነዋሪ እርሻና ንብረቱን ጥሎ በስፋት ወደ ከተማ እየተሰደደ መሆኑን ይናገራሉ። ሰው ሰርቶ እየበላ አይደለም። ወላጅ ልጆቹን ትምህርት ቤት ልኮ ማስተማር አልቻለም። በቀጣይ ዓመት ገበሬው የሚበላው አጥቶ የመንግስት እርዳታን መጠየቁ አይቀርም ሲሉ ስጋታቸውን ተናግረዋል። አንድ ሰው ለመንግስት ወግኖ ከተናገረ ጫካ ያሉት እርምጃ ይወስዱበታል። ኦነግን ከደገፈ ደግሞ መንግስት እርምጃ ይወስዳል በማለት ሌላኛው ነዋሪ ህዝቡ የገባበትን አጣብቂኝ ይናገራሉ። የመታሰር እድል እንኳን አይገኝም፣ 80% የመገደል እድል ነው ያለው በማለት እኚሁ ነዋሪ ይናገራሉ። ሌላ ሶስተኛ አካል መፍትሄ ካልሰጠን በቀር ከነዚህ ሁለት አካላት መፍትሄ ይገኛል ብሎ መጠበቅ አይቻልም ብለዋል። ከዚህ በፊት በምዕራብ ወለጋ በተለያዩ ጊዜያት በታጣቂዎች በተፈጸሙ ጥቃቶች በነዋሪዎች ላይ ከደረሱ ጉዳቶች በተጨማሪ የአካባቢው መስተዳደር አመራሮችን መገደላቸው ይታወሳል። በቅርቡ የኦሮሚያ ክልላዊ መንግስት ከመንግስት የጸጥታ አካላት ውጪ በክልሉ ሌላ ታጥቆ የሚንቀሳቀስ ኃይል እንዳይኖር ለማድረግ እየሰራ መሆኑን መግለጹ ይታወቃል። ይህ በእንዲህ እንዳለ ነበረ ባሳለፍነው ቅዳሜ ሁለት ሰዎች መገደላቸው ዜና የተሰማው።